ሰላም ሰላም friend ኦችዬ፣ እንዴት ናችሁልኝ? እንግዲህ ያው ሽቺ ሴትዮ ማነሽ ገለቴ ማነሽ አዛለች ሽቅብልሽናልሽ በጣም። እነዚህ ማህበረሰቦች ናቸው አረብ ሀገር ያሉ ያከበሩሽ። የመጀመሪያው ቪዲዮ ላይ ምን አባታችሁ እያልሽ ስታወሪ okay አልን። እንደገና ደግሞ ችግር ፈቺ ነሽ ተብለሽ ደግሞ ትመጪና እናት አይቀርሽ አባት አይቀርሽ። በባለፈው ቪዲዮ አይተሻል። በጣም ለምታውቂያቸው ሰዎች ለመሸፈን ነው የምትጥሪው እንጂ እውን አንቺ ፍርድ ትሰጫለሽ ተብሎ የመጣሽበትን አላማ አካሄደሽ አታውቂም። በማወቅ እና በመተዋወቅ የምትሰሪ ሰው አስመሳይ እንደሆንሽ ተናግሬያለሁ። ያንን ነገር ታሜ እናትሽን ብሎ ያችን የተጎዳችው እህታችንን ሲሰድብ ምንም ያልሽው ነገር የለም። ሌላው ሲናገር ግን ልክ እንዳሁኑ ምን አባታችሁ ምን አባሽ እያልሽ ሁሉ ነው የምትናገሪው። የታሜ ላይ ግን አላልሽም ነበር ያኔ። ያንን ነገር በመናገሬም ነው ከቲክቶክ ላይ ከምናምን block ያደረግሽኝ። Block አደረግሽኝ አላደረግሽኝ እኔ መቢህም ኔ። አሁን አንቺ የቲክቶክ ዘመን ሰው ስለሆንሽ አሁን ነው ያከበሩሽ። ሳታውቂው እውቅና ላይ ያለ እውቀት እውቅና ላይ ገባሽና ግራ ገባሽ። ምን ታደርጊው እና አባት ምናምን የመሳደብን ሞራል ኬት እንዳገኘሽው አላውቅም። አንዳንዴ እውቅናው ስንገባ ምን ችግር አለብን መሰላችሁ? በቃ የሆነ ዓለምን የተቆጣጠርን ይመስለናል። ለምን ይሄ ይሆናል? ለምን ይሄንን ታደርጊያለሽ? እኔ እኮ ግልጽ ስለምናገር ነው አይደለ? Block ምናምን ብዙ ሰዎችን እያጣው ነው አውቃለሁ። እኔ ግን አጣው አላጣው ስለ ሰው ባናታቸው መተከል ይችላሉ፣ አይመለከተኝም። አንድ ፈጣሪ አምላኬ ብቻ ይውደደኝ እዚህ ምድር ላይ፣ ይውደዳችሁ እናንተንም። የሰው ልጅ በቃ ዛሬ ወደድኳችሁ ብሎ ነገ ደግሞ ይጠላችኋል። ይኸው እንደምታዩት ይችን ውሪ ማለት ነው። አወኩሽ አላወኩሽ አይደለም ጥያቄ። በጣም እያበዛሽው እየተጨማለቅሽ መጣሽ፣ ጨምልቅልቅ እያልሽ መጣሽ። ሚዲያ ቲክቶክ እንደ ማንኛውም ነው እንጂ ያለሽ እኮ እውቀት የለሽም። ስራውንም የምትሰሪው በአረብ ሀገር እህቶቻችን ነው። እዚህ ላይ ወጣብሽ አናትሽ ላይ ጭራሽ አባት እስከ መሳደብ። በዚህ ጉዳይ ላይ እመጣለሁ፣ ዝም አልልሽም። ማንም ይሁን ማንም ዝም አልልም። ትምህርት እሰጥበታለሁ። እናንተው ናችሁ ተከትላችሁ፣ እናንተው ናችሁ የምትሰደቡት። እናንተን ብቻ አይደለም የምታሰድቡት፣ አባቶቹንም ነው የምታሰድቡት፣ ቤተሰቦቻችሁንም። ገባችሁ? ምንም እውቀት የላትም እኮ፣ እውቅናው ሳታስበው ጥልቅ ብላ እኮ ነው። እውቅናውም የመጣው በማን ነው? በአረብ ሀገር ያሉት የሚሰደቡት እነማን ናቸው? አረብ ሀገር ያሉት። የትኛው ፍርድ ሰጥተሽ ታውቂያለሽ? እስኪ የተሜ ሌባው፣ ያ ሌባው ይሄ የአንቺ ጓደኛ ሌባ ነው ምለው፣ ያ ሁሉ ታሪክ ሰርቶ ሽፍንፍን ሽፍንፍን አድርጋችሁ አለፋችሁ። ልጅቷ እየተሰቃየች እያለቀሰች መብህሚክ ለምኖ የምታውቂው ሰው ስለሆነ ማለት ነው። አሁንም ደግሞ ችግር ፈቺ ተብለሽ ነው መሰለኝ እኔ block አድርገሽኛል፣ አላይሽም። ልከውልኝ ነው ያየሁት። ምን አባታችሁ የምትይው አንቺ ማን ስለሆንሽ ነው? አሁን እኮ የቲክቶክ ዘመን የቲክቶክ ውላጅ እኮ ነሽ አንቺ። እንደኛማ በድሮ ጥንቱ ቢመጣ ብትመጪማ እኔ እንጃ። እኔ በጣም respect አለ ለሰው ልጅ። እስካሁንም የቆየሁት ሚዲያ ላይ respect በመስጠት ነው። አሁን በአሁን ከምኔው ፈልቶ ከምኔው ተንደቅድቆ ከምኔው እንዲህ ተክ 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 አልሽ? አልገባኝም። የቤትሽን አመል እዛው እንዴ ሚዲያ ላይ ይዘሽው አትምጪ። የቤትሽን አመል፣ የቤትሽን ጭቅጭቅ እዚህ ሚዲያ ላይ መተሽ እኛ ላይ ይሄ ትቦ አፍሽን አትልቀቂው። ዝም ብለሽ ሰብስቢው። አንዲት ልጅ እውነቷን እኮ ነው comment ላይ የሰጠችው፣ ውሃ ሊደርቅ ሲል ይገማል አለች። እውነት ነው። ተይ፣ ይህ ያከበረሽ ህዝብ እንዲያወርድሻለን። በኋላ እቺ እዩኝ እዩኝ ደብቁኝ ደብቁኝ ታመጣለች። ማን ነው ሞራሉን የሰጠሽ? አንቺም አረብ ሀገር ነው የምትሰሪው፣ ያውም አረብ ሀገር ባሉት ነው። አንቺ እንደውም እኮ ከእነሱ ይለያል እኮ፣ አረብ ሀገር ባሉት ነው የምትተዳደሪው። እነሱ ካልገዙሽ፣ እነሱ እንዲህ እንደ ቁራ ጮኸሽ ካልገዙሽ ምንም life ሽ life አይሆንም። እነሱ ቢያንስ በጉልበታቸው ነው የሚተዳደሩት። ለማኝ ሁሉ ምረት ለማኝ የቲክቶክ ለማኝ እየመጣ አረብ ሀገር ያሉትን እንዲነቅፍም እንዲሳደብ አልፈቅድም። አረብ እዛ አውሮፓና አሜሪካ ያሉት ጥቂቶቹን እነዛን ለመመለስ እንጥራለን። ጭራሽ አረብ ሀገር ቁጭ ብለሽ እነሱ ባከበሩሽ ፍችልን ጉዳይ ብለው ፍቱልኝ ብላችሁ የምትሄዱበትንም ሰው አታውቁም እንዴ? እቺ የቲክቶክ ውላጅ ጋር ስትሄዱ እንደ ዮኒ ማኛ ጋር ምናምን እነሱ እኮ አይፈቱም እኮ። እነሱ ሚዲያቸውን ማዳመቅና gift መልቀምና መለመናቸውን ነው እንጂ የሚያስቡት ሌላ ነገር አይደለም። ለእናንተ አዝና መስሏቸው ሱቋን ለመሸጥ ሚዲያዋን ለማስተዋወቅ ነው፣ ሌላ ነገር የለም። ከዛ ውጭ ግን ስድባችሁን ቆጥቡ፣ ስነ ስርዓት ገባሽ?
እንግዲህ ዛሬ በሳራ መጥቻለሁ ማለት ነው። በሳራ ቲክታከሯ እኔስ ከማን አንሳለው? እኔስ ለምን ይቅርብኝ? አዎ ለምን ይቅርብኝ እንዴ፣ ማን ከማን ያንሳል በሚለው ማለት ነው። ስለዚህ ቅመሞች እንግዲህ ለምን ተሰደብን እያላችሁ በሰሞን በቃ ቲክቶኩን የለ ዩቲዩቡን የለ ጭንቅንቅንቅንቅንቅ አድርጋችሁ፣ ስለዚህ እኔም የበኩሌን አንድ ልበል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ ቤተሰብ ሁኑ ማለት ነው በቅንነት፣ እንዲሁም ቤተሰብ የምትሆኑትም ከልብ እናመሰግናለን ማለት ነው። So ዛሬ የመጣሁበት እንግዲህ ስለ ሳራ ቲክታከሯ ነው የመጣሁት ማለት ነው። እንግዲህ ሳራ በሰሞን በተፈጠረው ችግር የተናገረችው ነገር አለና በዛ ብዙዎች እያንሸራሸሩት ነው ማለት ነው። እኔም እንደ አንድ ፈራጅ እኔም እፈርዳለሁ ማለት ነው። እኔ የራሴን የተሰማኝን መፍረድ እችላለሁ እና የታዘብኩት ነገር አለ ማለት ነው። እና የምር አንዳንዴ እነዚህ ሚዲያ ላይ፣ social media ላይ ምናምን የሚሰሩ ሰዎች ሰው እያዩ ነው የሚሰሩት፣ እውነት ለመናገር ማለት ነው። እንደዚህ ማለት የማይታወቅ ሰው even እንኳን እንትን ብሎላቸው አይመልሱም። ሁሉም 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 ስለማቅ ነው ማለት ነው። ሁሉም አይመልሱም፣ በጭራሽ ኒ ሀይል አይመልሱም። እስበሳቸው ለሚተዋወቅ ምናምን ሲሆን ግን እንዴት እንደሚያሽቃብጡ፣ እንዴት እንደሚያሸረግዱ ሁላችንም እናውቀዋለን። እና እኔ ስለ ሳራ የመጣሁበት ነገር ማለት ነው፣ ሳራ ብዙ ነገሮችን ሰርታለች፣ ትክክል ነው። ግን ደግሞ ሳራ ብዙ ነገሮችን ትስራ እንጂ ጥፋት ነገር ስታጠፋ ማንም ዝም ሊላት እንትን አይልም፣ ትረገጣለች። እውነቴን ነው የምላችሁ። አንዳንዴ ሰው ታውቂያለሽ አወቅሽ አወቅሽ ሲሏት የባሏን ምናምን የሚባል ነገር አለ ማለት ነው። ይሄ ማን ነበረ ቲክታከሩ አሁን እስር ቤት በቅርብ የገባው ማለት ነው? ማን ነበረ? ወይኔ ጠፋብኝ ማለት ነው። እሱ ብዙ ነገሮችን አድርጓል። ዱቄት በወገቡ እየተሸከመ እርዳታ ያደረገው ነገር አለ አይደል? ብዙ እርዳታዎችን ሰርቷል። ብዙ ነገሮችን ሰርቷል። ግን በቃ ታዋቂ ሲሆኑ በቃ ሰው የሚያሞግሳቸው ነገር አይደለ አለ አይደለ? እነ ዮኒ ማኛው እነ ምን ምን መቀሌ ላይ ሊገባ እንግዲህ በአየር መንገድ የተነሳ አየር መንገድ ላይ ሆኖ፣ አይሮፕላን ላይ ሆኖ live ላይ ገብቶ ብዙ ነገር ስለ ኢትዮጵያ አየር መንገድ ሲያወሩ ነበር። ጎበዝ ጀግና ምናምን ምናምን እያሉ እንደዚያ ሲያሽቃብጡ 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 የነበሩት ሁሉ ይሄው አሁን እሱ ስንት ወሩ እስር ቤት ብስብስ ብሏል። ማንም የደረሰለት ነገር የለም። ስለዚህ ማንም አይደርስላችሁም። አንዳንዴ ታውቃላችሁ ታውቃላችሁ ስትባሉ ከመስመር አትለፉ። እውነቴን ነው የምላችሁ፣ አድቡ። በተለይ ትልልቅ ሚዲያ ያላችሁ አድቡ። እንዴ ይሄ ማህበረሰብ ከፍ እንዳረጋችሁ ይጥላችኋል። ስለዚህ እኔ ሳራን የታዘብኳት ነገር አንድ ነገር አለ ለመናገር እፈልጋለሁ። ሳራ ያደረገችውን ያህል እኔ አላደረኩም፣ ግን ደግሞ ሳራ አላደረኩም ብዬ ሳራ ስታጠፋ ዝም ልል አልችልም። እውነት ለመናገር እሺ፣ በሰሞን በዚች በእህታችን ምክንያት አላቃትም ብላ መልስ ሰጥታለች። Okay አታቃትም። ነገር ግን ከአሁን በፊት ይሄ ታሚ የሚባለው ሌባ ማለት ነው፣ ሌባ ሁላ የዚች የእህታችን 20,000 ድራም ተቀብሏት ነበር አይደለ እንዴ? እሱ ምንድነው ሊቃማ አወጣለሁ ብሎ ተቀብሎ forged ሊቃማ እንትን ብሎ ልጅቱን ኢትዮጵያ ነው ያሳፈራት። ስለዚህ ኢትዮጵያ ሄዳ ራሱ እናቴ ታማብኛለች እያለ እናትሽ እንደዚህ ትረፍልሽ ሲል ራሱ ሳራ ምንም መልስ አልሰጠችም። ሲጀመር ልጅቱ እያወራች አፋፏን ነው ስትዛት ነበር። ለምን እንደዚህ መሆን አለበት? ለምን ታሜን ስለምታውቀው እኔ በጣም እያየዋቸው ነበር። ቲክቶክ ላይ እየተንሸራሸረ እየለቀቀ ነበር፣ ግን እየተለቀቀ ነበር እና በዚህ ልክ ያሳዝናል። እውነቴን ነው የምላችሁ። ስትሰሩ እኩል ስሩ፣ ካልሰራችሁ ደግሞ መተው ነው ያለባችሁ። ሰው እያወቃችሁ እየለያችሁ የምትሆኑ ከሆነ مافي فايدة። እውነቴን ነው የምላችሁ እና በዚህ ታዝቤታለሁ። አንድ በሉ አሁን ደግሞ ሁለት ደግሞ በዚች ልጅ ደግሞ እሺ የዚች ልጅ ጓደኛዋ ነች ተብላለች፣ ግን አይደለም ብላ መልስ ሰጣለች። ነገር ግን የምን የመዳም ቅመሞችን መሳደብ አስፈለገ? ምን አባታችሁ አባት እዚህ ጋር ምን አገባው? የምር ይሄ ብልግና ነው ማለት እንደ ሰውኛ ካሰባችሁት ብልግና ነው። አባት እናት መሰደብ የለበትም። እኛን ችግር የለውም። እኛን ብትፈልጉ ፎቶአችን ዘቅዝቁት መስሎ አይታየንም። በነገራችን ላይ ፎቶአችን ዘቅዘቃችሁት X አረጋችሁን ሚዲያ እስከሆነ ድረስ፣ ሚዲያ እስከመጣን ድረስ ወደነው ነው ማለት ሁሉን ነገር አውቀን ነው የምንመጣ አይደለ? ግን ቤተሰብ ምንም እዚህ ጋር ይች ልጅ የመዳም ቅመሞች እንትን ወንድማችን አብርሽ እንዳለው እዚህ ቲክቶክ ላይ ወታይ እንትን የምትለው የመዳም ቅመሞች ናቸው። አንዴ ለገና፣ አንዴ ለምን ለምን ልብስ ልግዛ፣ ልብስ ልጥለብ እያሉ። ስለዚህ እነዚህ ልጆች እች ልጅ ማስቀየም የለባትም። እውነቴን ነው የምላችሁ፣ አባት መሳደብ የለበትም። ስለዚህ እች ምስኪን ልጅ ብትረዳት ምንም አይደለ። እንደዛ አንቺ ቅማላም አንቺ ምን ሲጀመር የመጣንበት ማህበረሰብ እንረዳለን። ቅማላም ራሱ ብላ መሳደቧ ራሱ የምር በቲክቶክ ላይ እና በህዝብ ላይ ነው እሷ እንደዚህ የሆነችው። ስለዚህ ማንም እየተነሳ የመዳምን ቅመም ማንም ሊነካ አይችልም፣ እውነት ለመናገር ማለት ነው። ስለዚህ እነዚህ ልጆች የሚያደርጉ እነዚህ ልጆች follow share እያደረጉ እሷን ለእንጀራዋ ትልቁ ሚና የሚጫወቱ እነዚህ ናቸው እና በዚህ በመናገሯ ያሳፍራል። እና ምን ልላችሁ ፈልጌ ነው፣ አንዳንዴ ታውቃላችሁ ታውቃላችሁ ስትባሉ በጣም መስመር ታልፋላችሁ። እውነቴን ነው የምላችሁ። አይደለም ለእናንተ ለተራ ሰው ይሁንና ለመንግስት ራሱ አይሆንም። ህዝብ ያሞግስሻል፣ ህዝብ ያወርድሻል። አለቀ። ጥሩ ስትሰሪ ህዝብ ያሞግስሻል፣ ደግሞ መጥፎ ስትሰሪ ደግሞ ያወርድሻል። ስለዚህ አድቢ ማለት ነው። ሳራ አንዳንዴ ታበዥዋለሽ። እውነቴን ነው የምልሽ፣ የሆነ ታበዥዋለሽ። ሳራም ሳይሆን ብዙዎች እነዚህ ቲክቶከሮች ተዋቸው፣ ግን በዚህ ልክ መውረድ የለብሽም። አባት መሰደብ የለበትም። ሲቀጥል ደግሞ ስትሰሩ ደግሞ በቃ በትክክለኛ ስሩ። በቃ መስራት ከፈለጋችሁ በትክክለኛ ስሩ፣ ካለበለዚያ መተው ነው። የአንዱን እንትን ትላላችሁ፣ የአንዱ እንደዚህ እና አንቺ ልጅ እኔ በጣም ነው የምታሳዝን። እንግዲህ በሙስሊም ደረጃ በጣም በሙስሊም የሚሆን በክርስቲያን ራቁት ፎቶ ቤት ሀገር ነው የእውነት። እነዚህ ልጆች ራሱ ለህግ መቅረብ አለባቸው። ተፈልጎ ራሱ በጣም ያሳፍራል። እንደገና ደግሞ በቃ መቀጣጫ መሆን አለበት። እኔ ማርያምን ሰው ጓደኛ መሆን፣ ጓደኛ መያዝ፣ ሰው ጋር ማውራት ራሱ በጣም እየፈራሁኝ ነው አሁን ያለሁት። በጣም በጣም በዚህ ልክ መዋረድ። እቺ ምስኪን እህታችን እንግዲህ 50,000 ድራም ማለት በኢትዮጵያ 1.9 መቶ፣ በዚህ ልክ ጭካኔ እውነተኛ ኢትዮጵያውያን የት እያመራ እንደሆነ እኔ አላውቅም። ይሄ እውነቴን ነው የምላችሁ። ግን እግዚአብሔር ይመስገን በመልካሞች እንባዋ ታብሶላታል ማለት ነው። እንደ አንዳንድ ቆሻሻዎች ደግሞ መቼም ቆሻሻ ናችሁ። እግዚአብሔር ሰው ሀገር ያስቀራችሁ። የምር እንደዚህ አይነት ብልግና የምትሰሩ፣ እንደዚህ አይነት ተንኮል፣ እንግዲህ ልጅቱ በምትታጠብበት ነው ካሜራ ቀርጻችሁ እንደዚህ ያደረጋችሁ። ስለዚህ እኔ ቅሩ ነው የምላችሁ። በዚህ ልክ ምድረ ቆሻሻዎች ሁላ ናችሁ። እና ይሄን ይመስላል ማለት ነው ውድ ቤተሰቦቼ። በተረፈ ሰላማችሁ ብዛ። ወይኔ ለፈለፍኩባችሁ አይደለ? አዎ እንግዲህ ምን ያጋጥማል፣ normal ነው በሚለው ማለት ነውና ይሄን ይመስላል። ቪዲዮ ከተመቻችሁ subscribe አድርጉ፣ ካልተመቻችሁ dislike አድርጉ ማለት ነው። አዎ dislike ጥቅም አለው ሲባል ነበር፣ ግን ደግሞ ጥቅም አለው ስላችሁ ደግሞ dislike ሳታደርጉ እንዳትወጡ። እናንተ ነገር እኮ መቼም አይታወቅም። እና ይሄን ይመስላል። በሌላ ጊዜ እስከምንገናኝ ሰላማችሁ ይብዛ። أهلا وسهلا።